በዓለም ላይ በገዳይነት ከተቀመጡት በሽታዎች የካንሰር በሽታ በስድስተኛ ደረጃ ላይ ይገኛል። በሀገራችን በየዓመቱ ከ60 ሺህ በላይ ሰዎች በዚህ በሽታ የሚጠቁ ሲሆን ከ40 ሺህ በላዩ ለሞት ይዳረጋሉ። በአማራ ክልልም የካንሰር ታማሚዎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን ይህን ጉዳት መጠን ለመቀነስ በክልሉ የካንሰር ሕክምና አገልግሎት መስጠት መቻሉን የአማራ ክልል ጤና ጥበቃ ቢሮ ምክትል ኃላፊ አቶ ብዙአየሁ ጋሻው ይገልጻሉ።
የአማራ ብሔራዊ ክልላዊ መንግስት ጤና ጥበቃ ቢሮ ለህብረተሰቡ እንደ ችግር መጠን ተመጣጣኝ የሆነ አገልግሎት ማቅረብ ስላለበት ባለፉት 3 ወራት በፓይለትነት በፈለገ ሕይወት ሪፈራል ሆስፒታል ተግባራዊ ስናደርገው ነው የቆየነው። 3 ወር ባልሞላ ጊዜ ውስጥ ከ250 በላይ ህሙማን አገልግሎቱን እንዲያገኙ ማግኘት ተችሏል።
በቅርቡ የካንሰር ሕክምና የጀመረው የፈለገ ሕይወት ሪፈራል ሆስፒታል ሜዲካል ዳይሬክተር አቶ መልካሙ ባዬ ታካሚዎች refer ሲደረጉና ሕክምናው ረጅም ጊዜ የሚወስድ በመሆኑ ሕክምና ሳያገኙ ደረጃው እየጨመረ ለህልፈት ይዳረጉ ነበር። ይህንን ችግር ለመቀነስ የክልሉ ጤና ጥበቃ ቢሮ ከፈለገ ሕይወት ሪፈራል ሆስፒታል ጋር ሕክምናውን መስጠት ጀምሯል።
ፈለገ ሕይወት ሪፈራል ሆስፒታል ያው ችግሩን መነሻ አድርገን በተቻለ መጠን service ኡን ወይም አገልግሎቱን በሆስፒታል ደረጃ እንዲኖር ጥረት የተደረገው almost ከ6 ወር በላይ ያው ቅድመ ዝግጅት ተደረገ። ከዛ በኋላም ያው ወደ ሰኔ 10 አካባቢ ሕክምናውን መስጠት ጀምረናል። እንግዲህ እየሰጠናቸው ያሉ ሕክምናዎች በአጠቃላይ ሁሉም የካንሰር በሽታዎች ነው። ማለትም በኬሞቴራፒ ወይም በመድኃኒት እርዳታ ድጋፍ ሊደረግላቸው የሚችለው ማንኛውንም የካንሰር ሕክምና ከጡት ካንሰር ጀምሮ እስከ ደም ካንሰር ድረስ የሁሉንም service አገልግሎቶች መስጠት ጀምረናል ማለት ነው።
እንደ አቶ ብዙአየሁ ገለጻም ክልሉ ከ2010 ጀምሮ በሁሉም ሪፈራል ሆስፒታሎች አገልግሎት ለመስጠት የሚያስችል የ5 ዓመት እቅድ ያቀረበ ሲሆን በ5 ዓመቱ መጨረሻ ደግሞ የጨረር ሕክምና ለመጀመር እቅድ ተይዟል።
2009 ላይ ፈለገ ሕይወት የጀመርነው ሙከራ አለ። ያንን ልምድ ቀምረናል። 2010 ላይ በሁሉም ሪፈራል ሆስፒታሎቻችን ደብረ ማርቆስ፣ ደሴ፣ ደብረ ብርሃን እና ፈለገ ሕይወትን እንዲሁ ጨምሮ ጎንደርን ጨምሮ ኬሞቴራፒ የሚባለውን አገልግሎት እንጀምራለን። ልክ በፈለገ ሕይወት ስታንዳርድ ትይዩ ማለት ነው። ሌሎቹ zonal እና district ሆስፒታሎች ደግሞ screening ላይ እየሰሩ የሚቀጥሉበት ሁኔታ አለ። ይሄ screening እንግዲህ የካንሰር ታማሚዎችንና ችግሩ ያለባቸውን የህብረተሰብ ክፍሎች በመለየት ወደ ሕክምና የሚመግብ ነው ይሆናል ማለት ነው።